ዕንባቆም በዚህ ላይ ምንድን ነው ያደረገው? እግዚአብሔርን አወቀ፣ እግዚአብሔርን አወቀ፣ እግዚአብሔርን ደግሞ ወደ መጠባበቅ ሕይወት ገባ። ለራሱ ብቻ መረዳት ሳይሆን ሕዝቡንም እንደዚህ አለ፣ እግዚአብሔር በተቀደሰ መቅደሱ አለ፣ ሕዝቡም በፊቱ ዝም ይበል አለ። ክብር ለእግዚአብሔር ይሁን። ሕዝቡ ዝም እንዲል የፈለገው ምንድን ነው? እግዚአብሔር የሚሰራ ነገር አለ። እግዚአብሔር የሚሰራ ነገር አለ። ስለዚህ ቁጥር ምዕራፍ 3 ላይ ሲመጣ ምንድን ነው አለ? ዝናህን ሰምቼ ፈራሁ አለ። በፊት ሁኔታዎችን አይቶ ከመፍራት የተነሳ ሁኔታዎችን እያየ ወደ እግዚአብሔር ይጮህ ነበረ። የፍርድ መጣመምን እያየ ወደ እግዚአብሔር ይጮህ ነበረ። አሁን ነገሮች ሲገባው የሚያስፈራው የሚያስጨው ምን መሆን እንዳለበት ሲረዳ ሁኔታ ሳይሆን የእግዚአብሔርን ዝና ሰምቶ መፍራት ጀመረ። ክብር ለእግዚአብሔር ይሁን። ዛሬ እኛ በብዙ ሁኔታ ተከበን ይሆናል። በብዙ ሁኔታ ውስጥ አልፈን ይሆናል። ኢቭን እያለፍንበትም ሊሆን ይችላል። ነገር ግን የሚያስፈራን ያ ሁኔታ ሳይሆን ስለ እግዚአብሔር ዝና ሰምተን መፍራት አለብን። ያኔ ስለ እግዚአብሔር ሰምተን የምንፈራ ከሆነ ትክክለኛ መንገድ፣ ትክክለኛ ከእግዚአብሔር ጋር ያለን መስመር ላይ ገብተናል ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ሁኔታዎች እኛን ሊያስፈሩ፣ ሁኔታዎች እኛን ሊያስደነግጡን አይገባም። እኛን ሊያስደነግጥ የሚገባ እርሱ እግዚአብሔር ሊሆን ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ዕንባቆም፣ ነቢዩ ዕንባቆም ነገሮችን ወደ መረዳት ሲመጣ ዝናህን ሰምቼ ፈራሁ አለ። አቤቱ በዓመታት መካከል ስራህን ፈጽም አለ። በቃ የእግዚአብሔርን ዝና ከሰማ በኋላ ፈርቶ በዓመታት መካከል ስራህን ፈጽም። እግዚአብሔር የራሱ ስራ አለው ማለት ነው። እግዚአብሔር የራሱ ስራ አለው። ስለዚህ ስራህን ፈጽም አለ። ስራህን ፈጽም አለ። ለምን ይሄንን ፍርድ እዚህ ጋር ፍርድ ጠሟልና ለምን አታስተካክልም? የጠመመውን ፍርድ ለምን ታሳየኛለህ? እያለ ከመጮህ ስራህን ፈጽም ብሎ ለእግዚአብሔር ስራውን ተወ። ክብር ለእግዚአብሔር ይሁን። ዛሬ ስንቶቻችን ነን በሁኔታ ውስጥ ሆነን ሁኔታ እኛን ከቦን ሲያስጨንቀን ሁኔታውን ትተን የእግዚአብሔርን ዝና ሰምተን ለእግዚአብሔር ትልቅ የመፈራትን ስፍራ ለእግዚአብሔር በመስጠት አቤቱ እግዚአብሔር ሆይ አንተ ስራህን ፈጽም የምንለው? የእግዚአብሔር ቃል ዛሬ የሚያስተምረን ለሁኔታው ወደ እግዚአብሔር ከመጮህ ፈንታ የእግዚአብሔርን ዝና በመስማት። ዕንባቆም እስራኤላውያን ከግብፅ ባርነት ወደዚህ ወዳሉበት አሁን ወዳለበት ምድር እንዴት እንደመጡ ዝና ሰምቷል። ወደኋላ ተመልሶ አንዳንድ ጊዜ ሁኔታ ሲከበን የመጣንበትን ወይ ደግሞ እግዚአብሔር የከፈለልንን ዋጋ ወደ ኋላ ተመልሰን የማየት እድል ማግኘት ትልቅ ነገር ነው። ሁኔታ ደግሞ ያንን እንዳናስተውል ያደርገናል። ይህንን የእግዚአብሔር ነቢይ ግን ወደ ኋላ ተመልሶ የእግዚአብሔርን ዝና እንዲያይ አድርጎታል፣ እንዲያስተውል አድርጎታል፣ እንዲሰማ አድርጎታል። ይሄ የመስማት እድሉ ምን አደረገው? በሁኔታ መፍራት ሳይሆን በእግዚአብሔር መፍራት እንዲችል አድርጎታል። ክብር ለእግዚአብሔር ይሁን። እግዚአብሔርን መፍራት ደግሞ ምንድን ነው? ወደ ሕይወት የሚመራ ነው። እግዚአብሔርን መፍራት ሕይወት ነው። ባለፈው ጊዜ አርብ እግዚአብሔርን ስለ መፍራት መንፈስ ብዙ ተምረናል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔርን ስንፈራ ወደ ሕይወት ነው የምንመጣው። ስለዚህ ሕይወት የሚገኘው ሁኔታዎች ስለተመቻቹ፣ ሁኔታዎች ያስቸገሩ ነገሮች ወይ ፍርድ ስለተቃና ሕይወት አይሆንም። እግዚአብሔርን መፍራት ነው ሕይወት የሚሆነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ዝናህን ሰምቼ ፈራሁ፣ በዓመታት መካከል ስራህን ፈጽም አለ። ሁሉም ነገር ጠቅልሎ ለእግዚአብሔር ሰጠ። ክብር ለእግዚአብሔር ይሁን። ዛሬ ያለንበትን ሁኔታ ረስተን ማንነታችንን ክደን ሁሉ ነገሮቻችንን ለእግዚአብሔር በመስጠት አቤቱ እግዚአብሔር ሆይ አንተ በዓመታት መካከል ስራህን ፈጽም የማለት ኃይል ዛሬ ያስፈልገናል። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ኃይል ሊሰጠን ነው። ክብር ለእግዚአብሔር ይሁን። ስለዚህ ዕንባቆም በዚህ አይነት ሁኔታ ሄድና ቁጥር 16 ላይ ደግሞ ስለሚናገረው እንሰማለን። እኔ ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ። እኔ ሰምቻለሁ። በፊት ዝናውን ነው ሰማ። ያወሩለትን ሰምቶ ነው የፈራ። ያወሩለትን ስለ እግዚአብሔር ዝና ሰምቶ ፈራ። ቁጥር 2 ላይ ቁጥር 16 ላይ እኔም ሰምቻለሁ አለ። አሁን እግዚአብሔር በመንፈሱ ለዚህ ነቢይ direct መናገር ሲጀምር እኔም ሰምቻለሁ ልቤም ደነገጠብኝ። አሁን መፍራት ብቻ ሳይሆን መደንገጥም መጣ ማለት ነው። ክብር ለእግዚአብሔር ይሁን። ሁኔታ ሳይሆን እግዚአብሔርን ሰምተን መደንገጥ አለብን። ስንቶቻችን ነው ዛሬ እግዚአብሔር ሲናገር፣ የእግዚአብሔር ቃል ሲናገር፣ እግዚአብሔር በአንድም በሁለትም ይናገራል፣ የሰው ልጅ ግን አያስተውልም ይላል። በኢየሱስ ክርስቶስም የማስተዋል መንፈስ ይምጣልን። ስለዚህ ነቢዩ ዕንባቆም ዝና መስማት ብቻ ሳይሆን ለራሱ ወደ መስማት ደረጃ መጣ። ክብር ለእግዚአብሔር ይሁን። ሰምቶ ልቤም ደነገጠብኝ፣ ከድምፁ የተነሳ፣ ከእግዚአብሔር ድምፅ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁ ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ አለ። ክብር ለእግዚአብሔር ይሁን። ይሄ አሁን መጀመሪያ እሱ ጩኸትን ያመጣ፣ ወደ እግዚአብሔር ክርክርን ይዞ የመጣ፣ ወደ እግዚአብሔር ሮሮን ይዞ የመጣ፣ የህዝብ መጨነቅን፣ አንዱ ህዝብ አንዱን ህዝብ ሲያስጨንቅ ይሄ ነገር ለምን ይሆናል እያለ ሮሮን ይዞ ወደ እግዚአብሔር የመጣ ነቢይ ነበረ። ግን አመጣጡ በሁኔታ ውስጥ፣ በሂደት ውስጥ እየተማረ፣ እያስተዋለ፣ የእግዚአብሔርን አሰራር እየተረዳ ሲመጣ እያስተካከለ ወደ ዝምታ ደረሰ። ክብር ለእግዚአብሔር ይሁን። እኛም ዛሬ ሁኔታዎች የሚያስጨውን ከሆነ አይኖቻችንን በእግዚአብሔር ላይ እንዳናስቀምጥ፣ እግዚአብሔርን በመተማመን፣ በሁኔታ ውስጥ ሆነን እግዚአብሔርን በመተማመን በመጠባበቅ ኃይላችንን ማደስ ሲገባን ከመጠባበቅ ፈንታ ወደ እግዚአብሔር በመጮህ፣ ወደ ሌላ ወደ ተለያየ መፍትሄ ይገኝበታል ወደሚባል ሁሉ ከመሮጥ እግዚአብሔርን በመተማመን መጠባበቅና ኃይላችንን ወደ ማደስ እንድንመጣ እግዚአብሔር ቃል ያስተምረናል። ክብር ለእግዚአብሔር ይሁን። ስለዚህ ከኛ የሚጠበቀው ይህንን ነው። ስለዚህ ዕንባቆም ስለ እግዚአብሔርን ከሰማ በኋላ እንዴት እንደደነገጠ ያለፈበትን ሁኔታ ከተናገረ በኋላ በሚያስጨንቁ ሕዝብ ላይ እስኪመጣ ድረስ እግዚአብሔር በዓመታት መካከል ስራውን የሚፈጽም እግዚአብሔር እስኪመጣ ድረስ የመከራንም ቀን ዝም ብዬ እጠብቃለሁ አለ። የሰላምን፣ የደስታን፣ የበሽታን ቀን ሳይሆን የመከራን ቀን ነው አለ። ክብር ለእግዚአብሔር ይሁን። በምን አይነት መከራ ውስጥ አላችሁ? የውጭ የሰው ተጽዕኖ ነው? የበሽታ ተጽዕኖ ነው? የአጋንንት ተጽዕኖ ነው? ይሄ ሁሉ መከራ ሊሆን ይችላል። ይሄ ሁሉ የጠላት ኃይል፣ ጠላት የሚጠቀምበት ኃይል ሊሆን ይችላል። የእግዚአብሔር ቃል ዛሬ የሚያስተምረን፣ እግዚአብሔር ዛሬ የሚናገረን በዛ መከራ ውስጥ ዝም ብለን በዓመታት ውስጥ ስራውን የሚፈጽምን እግዚአብሔር ዝም ብለን እንድንጠባበቅ ቃሉ ያስተምረናል። ክብር ለእግዚአብሔር ይሁን። ስለዚህ ወረድ ብሎ እንደዛ አለ፣ የመከራን ቀን ዝም ብዬ እጠብቃለሁ፣ ምንም እንኳ በለስ ባታፈራ፣ ቁጥር 17 ላይ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል አለ። ክብር ለእግዚአብሔር ይሁን። መጀመሪያ ተናውጦ ሮሮ የሚያቀርብ ሰውዬ አሁን በእግዚአብሔር በመታመንና እግዚአብሔርን ዝም ብሎ ወደ መጠባበቅ ደረጃ ሲመጣ እኔ በእግዚአብሔር ደስ ይለኛል አለ። ክብር ለእግዚአብሔር ይሁን። ወገኖቼ፣ ወደ ትክክለኛ ህብረታችንን፣ መንፈሳችንን ከእግዚአብሔር መንፈስ ጋር ወደ ትክክለኛ መስመር ካመጣን ያሉ ሁኔታዎች እኛን የሚያስፈሩ፣ ስፍራችንን አስለቅቆን የሚያስጨውን ሳይሆን በእግዚአብሔር ወደ መደሰት ያመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን ከላይ የዘረዘራቸው በለስም ባታፈራ ይላል። በለስም ባታፈራ፣ ከበለስ የሚጠበቀው ፍሬ፣ ለምግብ የሚያገለግለው ነገር እንኳን ራሱ ባይኖር፣ በወይንም ሐረግ ፍሬ ባይገኝ፣ የሚገርም ነገር ነው። የወይራ ስራ ቢጎድል፣ የወይራ ስራ እንግዲህ ከወይራ የሚጨመቀው ዘይት ነው። ዘይትም ባይኖር እንደማለት ነው። ይሄ ራሱ ቢጎድል፣ ስራው ራሱ ቢጠፋ፣ እርሾችም መብልን ባይሰጡ፣ እንግዲህ ከእርሻ ነው መብል የሚገኘው፣ መብልን ባይሰጡ፣ ይሄ ሰው እንግዲህ እንዴት በእግዚአብሔር ላይ እንደሚታመን፣ ነገሮች ሁሉ ባዶ ሆኖ እንዴት በእግዚአብሔር እንደሚደሰት እዚህ ጋር እናየዋለን። እርሾችን መብልን ባይሰጡ፣ በጎችም ከበረት ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል ይላል። ክብር ለእግዚአብሔር ይሁን። ስንቶቻችን ነው አይደለም? እሱ እዚህ ጋር የዘረዘረ ምንም የለውም ማለት ነው። በቃ ምንም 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 አልቀረውም። ወይን የለው፣ የወይራ ስራ ዘይት የለም፣ ላሞች ከበረት የሉ፣ በጎችም የሉ፣ እርሻ መብል አይሰጥም። ባዶ ባዶ ማለት ነው የሰው። ነገር ግን ይሄ ሰው አንድ ነገር ነው ያለው፣ እግዚአብሔር አለው። ክብር ለእግዚአብሔር ይሁን። በእግዚአብሔር ደስ ይለኛል አለ። ክብር ለእግዚአብሔር ይሁን። እኛ ግን አይደለም እሱ የዘረዘረው 100 ብር ቢኖረን ከ100 ብር 10 ብር ቢጎድል 10 እንቆጥራለን። አንድ፣ ሁለት፣ ሶስት፣ 90፣ አንድ፣ ሁለት፣ ሶስት፣ 10 ብር የት አለ እያልን የለም እንደ እንደዛ አይነት ነገር ሞልቷል። አስሬ እንቆጥራለን። 10 ብር ጠፋ ከ100፣ አስሬ 90 ብር እንቆጥራለን። ግን እሱ አይደለም 10 ብር፣ 100 ብር ያለው ነገር ሁሉ ቢጠፋ እኔ ግን በእግዚአብሔር ደስ ይለኛል አለ። ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ይሄ ሁኔታ የማሸነፍ ደረጃ ላይ ደርሷል። ክብር ለእግዚአብሔር ይሁን። ይሄ ሰውዬ በእግዚአብሔር ደስ መሰኘት ብቻ ሳይሆን ቀጥሎ እንደዛ አለ፣ በመድኃኒቴ አምላክ ሐሴት አደርጋለሁ አለ። በመድኃኒቴ አምላክ፣ በሚያድነው አምላክ ሐሴት። ሐሴት ኦሮምኛ maali? Qiliixamu akkasiyyuu jechi kanatti akka malee qiliixamu qiliixamu jechuun akkam አንዴ ከተደሰተ በኋላ ብቻውንም ሲሄድ waan sun qaafachaa qiliixamaa waan deema.
አሜን።
Akkasitti namni kun wanni kun cufti hin jirtu, bakka wanni kun cufa hojjan jiraatin Waaqaniin gammadaa. Haleluuyaa. Ammoo Waaqa fayyisa kiyyaan ani qiliixamaa jedhe. Qiliixamuu waan keessa tokko filanii dhiisanuuni. ምናልባት qofa keessa tokko qonna si diraamaan qofataa achiin booda qiliixamuu si keessaan badu. Kuuna man barumsaa tokko asin qofatte akka mana galtule qoflate. Yesuus Kiristoos gooftaa.
Ameen.
Ameen. Waaqni akkas Waaqa akkasii. Dubbii Waaqatti akkas jedhe. በመድኃኒቴ አምላክ ሐሴት አደርጋለሁ። ሐሴት jechuun sun qiliixamu. የሆነ duri akka malee warri kun challenge nu godhu. Ijoollee baranaallee challenge gootu hin beeknu malee የሆነ ውሸት የሚል ትርጉም ነበረ ወደ እኛ ቶሎ የሚመጣ ሐሴት የሚል። Dubbii akkanatti yoo ta'e jira. Inni akkasii wanni qiliixamu. Yesuus Kiristoos gooftaa. አሜን። ሃሌሉያ። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። Look, እግዚአብሔር በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ኃይሉ ማን ነው? አሁን እዚህ ጋር ዕንባቆም ሲመጣ ጌታ እግዚአብሔር ኃይሌ ነው። ጌታ እግዚአብሔር ኃይሌ ነው። ወንድሜ፣ ምንድን ነው የሆነ ነገር ለመስራት ኃይል ያጣ፣ ጤና አጣ፣ ገንዘብ አጣ። ዕንባቆም ገንዘብ የሆኑ ነገሮችን፣ ምግብ የሆኑ ነገሮች ሁሉ ባይኖሩ እኔ በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። የሆነ ነገር አደርጋለሁ ብዬ ያጣሁት ጤንነት እሱ እግዚአብሔር አምላኬ ነው። ጌታ አምላኬ እሱ ጤንነቴ ነው እያለ ነው። ክብር ለእግዚአብሔር ይሁን። ጤንነት ያጣችሁ፣ ሮጣችሁ ለመስራት ገንዘብ ያጣችሁ፣ እንደ ጓደኞቻችሁ እንደ ሌሎች ሮጣችሁ ለመስራት ገንዘብ የጎደላችሁ ሊኖር ይችላል። ወይ የትምህርት ደረጃ ወይ ብዙ ነገር ሊኖር ይችላል። እግዚአብሔር ያንተ የትምህርት ደረጃ ነው። እግዚአብሔር ጌታ እግዚአብሔር ያንተ ፋይናንስ ነው፣ ያንተ ገንዘብ ነው። እግዚአብሔር እንደዛ እያለ ነው። ክብር ለእግዚአብሔር ይሁን። ይሄ ደግሞ የሚመጣው እግዚአብሔርን በመተማመን የሚጠባበቁ፣ በሁኔታ ተከቦ በችግር ውስጥ ቁጭ ብሎ እግዚአብሔርን ብቻ የሚያዩ፣ ሁኔታ እዛ እርግፍ አድርጎ ሮሮ ወደ መንግስት፣ ወደ ጓደኛ፣ ወደ ቤተሰብ ከመጮህ ቁጭ ብሎ እግዚአብሔርን በመጠባበቅ፣ አቤቱ በዓመታት መካከል ስራ ይፈጽም እያሉ እግዚአብሔርን በእምነት የሚጠባበቁ እግዚአብሔር ኃይላቸው ይሆናል። እግዚአብሔር አቅማቸው ይሆናል። እግዚአብሔር ጤናቸው ይሆናል። እግዚአብሔር ኃይላቸው ይሆናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ መጨረሻ ላይ እንደዛ ነው። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስሄደኛል። ክብር ለእግዚአብሔር ይሁን። እግሮቼን ምናልባት ዋላ bineensa kun naannoo keenya jiru ትርጉም ini hin jedhama, but hin jiru naannoo keenya kana። ወደ ኢትዮጵያ ኬስ ወደ ሰሜን ተራራ ጋር አማራ፣ ትግራይ አካባቢ ወደዛኛው ተራራ ላይ ነው የሚገኘው። በጣም ከፍተኛ ተራራ እንደነ ራስ ደሸን የሚባል ተራራ።
እዛ ላይ የሚኖር ነው። በጣም ከፍታ ላይ የሚኖር ነው። ቋጥኞች ላይ መዝለል፣ ከተራራ በቃ ወደ ተራራ በፍጥነት የመውጣት የመውረድ አቅም ያለው ከፍታ ላይ የሚኖር እንስሳ ነው። ስለዚህ እግዚአብሔርን በመተማመን ስንጠባበቅ እግዚአብሔር እኛ አለንበት ከምንለው ከዛ ከሸለቆ ውስጥ ወደ ከፍታ ያወጣናል። ክብር ለእግዚአብሔር ይሁን። ስለዚህ ዋናው ነገር ሰው ሀብት ንብረት ኖሮ፣ የትምህርት ደረጃ ኖሮት ነገሮችን ሁኔታውን ያለበትን ሁኔታ ስታይ ከእግዚአብሔር ውጭ ሲሆን ያለው ንብረት ያለው የትምህርት ኃይሉ ሰላም ሊሰጠው አይችልም። ሐሴትን ሊሆንላቸው አልቻለም። መድኃኒት ሊሆንላቸው አልቻለም። ኢየሱስ ክርስቶስ ጌታ ነው። ነገር ግን እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ሲታደስ በከፍታ ላይ ነው። ኢየሱስ ክርስቶስ ጌታ ነው። መንፈሳችን በከፍታ ላይ ሲሄድ ስጋዊ ነገሮቻችን ተከትሎ ይመጣል። ድሮም ተከትሎ የሚመጣ ነው አይደል እንዴ? የእግዚአብሔር ቃል ስናነብ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ ይላል። የእግዚአብሔርን መንግስት ጽድቅን መፈለግ እግዚአብሔርን ከመታመን፣ ለእግዚአብሔር ከመገዛት ከዚህ ውጭ ይህን ስናደርግ የቀረው ሁሉ ይጨመርላችኋል ይላል። እኛ ሮሮ እኛ በቃ ይሄ ነገር ሆነ፣ ይሄ አልተሟላም ብለን የምንጮኸው ነገር የሚከተል ነገር ነው። ኢየሱስ ክርስቶስ ጌታ ነው። ነገር ግን መንፈሳችን በከፍታ ላይ መውጣት አለበት። በእግዚአብሔር ላይ የሚኖረን እምነት ከፍታ ላይ መውጣት አለበት። በከፍታ ላይ በሁኔታ ውስጥ ሆነን እግዚአብሔርን በመተማመን መጠባበቅ አለብን። ያኔ ኃይላችን ይታደሳል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ጨርሻለሁ። ሁላችንም ቆመን እንጸልያለን። ወደ መንፈስ እንገባለን። ወደዚህ ኃይል መምጣት እንድንችል እየጸለይን ምንድን ነው ይዘን የመጣነው? እግዚአብሔርን በመተማመን